السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ረቡዕ ሻዕባን 16 1436 ክፍል 46 የፍቅህ ትምህርት ነው። ባለፈው ሳምንት ደርስ ላይ ተጨማሪ የሚባሉ የሱና ጾሞችን አይተናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ መጾም የሚከለከልባቸው ቀኖችን ዘርዝረዋል ረሒመሁላህ ተዓላ። ሙስሊም አላህ ስብሓነሁ ወተዓላ እንዳደረገው ነው የሚሆነው። አድርግ የተባለውን ያደርጋል፣ አታድርግ የተባለውንም ከማድረግ ይታቀባል። አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠራቸው እሱን ይገዙ እሱን ያመልኩ ዘንድ ነው። ዒባዳ ብሎ ማለት ለአላህ ስብሓነሁ ወተዓላ መተናነስ፣ አላህ የሚፈልገውን ነገር ሁሉ አቅማችን በፈቀደው ያክል መስራትና እሱ የሚከለክለውን ነገር እሱን ፈርቶ መተውና መራቅ ማለት ነው። አላህ ስብሓነሁ ወተዓላ ከሚወዳቸውና ወደሱ ከሚያቃርቡ ዒባዶች መሃል አንዱ ጾም ነው። ጾም ምንም ዒባዳ ቢሆን ረሱላችን ሰለላሁ ዐለይሂ ወሰለም ባደረጉት መልኩ ስናደርገው ብቻ ነው አጅር ሊያሰጠን የሚችለው። አላህ ስብሓነሁ ወተዓላ ቁርአን ላይ ጹሙ ብሎ እንዳዘዘን ሁሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም የጾምን ትሩፋት እንደነገሩን ሁሉ፣ ይሄው ነቢይ ራሳቸው አንዳንዴ መጾም የሚከለከልባቸው ቀናት እንዳሉ ተናግረዋል ዐለይሂ ሰላቱ ወሰላም። ጾምም ሆኖ ዒባዳም ሆኖ ሳለ ይከለከላል ወይ? አዎ ይከለከላል። ሙስሊም አድርግ እንደተባለ ነው የሚያደርገው። የታዘዝነውን በመስራት እንደምንፈተነው ሁሉ የተከለከልነውን በመከልከልም አላህ ይፈተነናል። የፈጠረንም ሊፈተነን ነው። ተባረከ አለዚ ቢየዲሂል ሙልኩ ወሁወ ዐላ ኩሊ ሸይእን ቀዲር አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም። ሞትንም ህይወትንም የፈጠረው ሊፈትነን ነው። ብዙ ሰዎች የጾምን ትሩፋት በማወቃቸው ጾመው ብዙ አጅር ለማግኘትና ወንጀላቸውን ለማራገፍ ካላቸው ፍቅር የተለያዩ የተከለከሉ ቀኖችን በጾም ያሳልፋሉ። አንዳንዴ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያልጾሟቸው፣ ሰሐቦች ያልጾሟቸው ቀናትን ወይም ደግሞ ወሮችን ሲጾሙ ይታያሉ። ጾም ዒባዳ ነው። ነቢዩ ጹሙ ብለው አዘው አሊያ ደግሞ ይጾሙ እንደነበረ ተነግሮን እንጂ አንጾምም። የተለያዩ የቢድዓ ጾሞች አሉ፣ በሸሪዓም አይታወቁ። ለምሳሌ የረጀብን ወር ሰዎች ሲጾሙ ይታያል። ረጀብን ነቢዩም አልጾሙም፣ ጾሙም ብለው አላዘዙም፣ ሰሓቦችም አልጾሙም፣ ጾሙም ብለው አላዘዙም። በዚህ ዙሪያ የሚወሩ የሚተላለፉ ሐዲሶች አሉ። ላኪን ከደዒፍነት አልፈው መውዱዕና የተቀጠፉ ውሸት ሐዲሶች ናቸው። የሐዲስ ሊቃውንት እንደተናገሩት ማለት ነው። ኢብኑ ሐጀር አልአስቀላኒ፣ ኢብኑ ተይሚያ ረሒመሁላህ ተዓላ ወገይሩሁም ሚን አልአሂመ አልኪባር በረጀብ ዙሪያ ምንም ሰሒህ ሐዲስ የለም፣ ረጀብን በጾም አሳልፉት፣ በልዩ ዒባዳ አሳልፉት የሚል ሐዲስ የለም። እንደዚሁ ደግሞ ረጀብ 27ኛው ቀን ልዩ አጅር አለው፣ ያህን ቀን ጹሙት፣ በደስታ አሳልፉት የሚል ሐዲስም የለም። መውዱዕ ነው፣ ውሸት ነው ይላል። ከዚህም አልፎ ራሱን የቻለ ክታብ የጻፉ ደጋግ ቀደምቶችም አሉ። ኢዳሑ ማ ወጀብ ፊ ወድዒ ልወዳዒነ ፊ ረጀብ ብለውም ክታብ አበጅተዋል ረሒመሁሙላሁ ተዓላ። ጾም መጾም የተከለከለባቸው ቀኖችን ልናቃቸውና ከመጾም ልንታቀብ ይገባናል። ልክ መጾም ሱና ነው የሚባልባቸው ቀኖችን አውቀን እንደምንጾመው ሁሉ ማለት ነው። قال المؤلف رحمه الله تعالى ونهى ነቢ صلى الله عليه وسلم ከልክለዋሉ عن صيام يومين። ونهى ነቢያችን صلى الله عليه وسلم ከልክለዋሉ عن صيام يومين ሁለት ቀኖችን መጾም ከልክለዋሉ። እነሱም يوم الفطر የዒድ አልፍጥርን ዕለትና ويوم النحر የዒድ አልአድሓ የአረፋ በዓልን ቀን መጾም ነቢ صلى الله عليه وسلم ከልክለዋሉ። متفق عليه ቡኻሪና ሙስሊም ተስማምተው ቡኻሪና ሙስሊም ዘግበውታል። يوم العيد ዒድ አልፍጥርና እንደዚሁ ዒድ አልአድሓ ዕለት መጾምን ነቢ ሰለላሁ ዐለይሂ ወሰለም መከልከላቸው በሶሒህ ሐዲስ ተረጋግጧል። እነዚህ ቀኖችን መጾም ሐራም ነው። የጾመው ጾምም ሶሒህ አይሆንም። ማንኛውንም አይነት ጾም በእነዚህ ቀናት መጾም ይከለከላል። ለምንድን ነው የተከለከለው ካለን በአንደኛ ደረጃ ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። ዲን ነው፣ ሸሪዓ ነው። ዲናችን ሸሪዓችን የሚከለክለውን ነገር ምክንያቱን እንኳ ባናቅ እንከለከላለን። እንደዚሁ እነዚህ ሁለቱ ቀኖች የደስታ ቀን ናቸው። የአላህ ባሪያዎች ዒባዳቸውን ሰርተው ሲያበቁ አላህን ሱብሓነሁ ወተዓላ የሚያመሰግኑበት፣ የሚደሰቱበትና የሚበሉበት የሚጠጡበት ቀን እንደሆነ በሌላ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። በመሆኑም የዓረፋ በዓልና እንደዚሁ የጾም ፍቺን በዓል ቀኑን በጾም ማሳለፍ የተከለከለ ነው፣ ሐራም ነው። ቀኑን የጾመ ሰው ወንጀለኛ ይሆናል። የዒድ አልአድሓ የዓረፋ በዓልን በተመለከተ ጠዋት ላይ ሶላተል ዒድን ሰግዶ እስኪመጡ ድረስ መጾም ከምግብ መታቀብ ሱና እንደሆነ በሌላ ሐዲስ ተረጋግጧል። እዚህ ግን የተከለከለው ቀኑን ሙሉ በጾም ማሳለፉ ነው። ወኢላ ነቢያችን ሰለላሁ ዐለይሂ ወሰለም የጾም ፍቺ ዓመት በዓል ከሆነ ምግብ ቀምሰው ወደ ሶላተል ዒድ ይሄዱ እንደነበረ ተዘግቧል። የአረፋ በዓል ዒድ ከሆነ ደግሞ ሰግደው እስኪመለሱ ድረስ ይጾሙ እንደነበረና ልክ ሰግደው እንደተመለሱ ኡድሕያቸውን አርደው በኡድሕያው ያፈጥሩ እንደነበረ ሐዲስ ላይ ተዘግቧል። ሁለቱ በምንም መልኩ አይጋጭም። ይህ ሐዲስ የሚከለከለው ቀኑን ሙሉ መጾም ነው። ነቢ ሰለላሁ ዐለይሂ ወሰለም የዒድ አልአድሓን ጠዋት ይጾሙ ነበር የተባለው ደግሞ ሱና ነው። ይሄ ቢጾም ችግር የለውም። ሰግደው እስኪመለሱ ብቻ ነው የሚጾመው። እንደዚሁ መጾም ከተከለከለባቸው ቀኖች መሃል አንዱ አያመ ተሽሪቅ ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ አያሙ ተሽሪቂ የተሽሪቅ ዕለታት አያሙ አክሊን የሚበላባቸው ቀኖች ናቸው። ወሹርቢን የሚጠጣባቸው ቀኖች ናቸው። ወዚክሪ ሊላሂ ዐዘ ወጀል አላህን ስብሓነሁ ወተዓላ የሚያስታውሱባቸው ቀኖች ናቸው ብለዋል። ረዋሁ ሙስሊሙን ኢማሙ ሙስሊም ዘግበውታል። አያሙ ተሽሪቅ ብሎ ማለት የአረፋ በዓል ከወጣበት ማግስት ጀምሮ 11ኛው፣ 12ኛው፣ 13ኛው ቀን። ዛሬ የአረፋ በዓል ከነበረ ቀጥሎ ያለው ቀን 11ኛው ነው የሚሆነው። የአረፋ በዓል የሚሆነው ዙልሒጃ 10ኛው ቀን ላይ ነው። ከአረፋ በዓል ቀን ቀጥሎ ያለው 11ኛው ቀን፣ 12 እና 13ኛው ቀን አያሙ ተሽሪቅ ይባላሉ። ሶስት ሑጃጆች ሚና ላይ የሚያሳልፏቸው ቀኖች ናቸው። እነዚህን ቀናት መጾም ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። ነገር ግን ሐጅ ላይ ያለ ሰው ሀዲይ ማቅረብ ካልቻለ መጾም እንደሚፈቀድለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ሀዲይ መስጠት ግዴታ ሆኖበት፣ በግ ወይም ግመል ማረድ ግዴታ ሆኖበት ገዝቶ ማረድ ያልቻለ አቅሙ ያልፈቀደ ሰው ጾም ግዴታ ይሆንበታል። ለእንዲህ አይነት ሰው ግን አያሙ ተሽሪቅን መጾም ፈቅደዋል ነቢ ሰለላሁ ዐለይሂ ወሰለም። እናታችን አይሻና አብዱላህ ብን ዑመር ባስተላለፉት ሐዲስ ቃላ ለም ዩረኸስ ፊ አያም ተሽሪቅ አን ዩሰምነ ኢላ ሊመን ለም የጅድ ልሀዲያ። አያም ተሽሪቅን መጾም ነቢ ሰለላሁ ዐለይሂ ወሰለም አልፈቀዱም። በሐጅ ጊዜ ሀዲይ ማረድ ግዴታ ሆኖበት ማረድ ላልቻለ ሰው ካልሆነ በስተቀር ተብሏል። ሐዲሱንም ቡኻሪ ዘግበውታል። ስለዚህ አያሙ ተሽሪቅን ከዒድ በኋላ ያለው የመጀመሪያውን ቀን፣ ሁለተኛውና ከዛ ቀጥሎ ያለው ሶስተኛውን ቀን መጾም የተከለከለ ነው። ሐጅ ላይ ያለ ሆኖ ደም ማፍሰስ ወይም ማረድ ግዴታ ሆኖበት ያልቻለ ሰው ካልሆነ በስተቀር። ሌላው መጾም የሚከለከልበት ቀን የጁምዓ ቀን ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ላ የሱመነ አሐዱኩም ከእናንተ ውስጥ ማናችሁም እንዳይጾም የውመል ጁሙዐቲ የጁምዓን ቀን እንዳይጾም ኢላ አን የሱመ የውመን ቀብለሁ ከሱ በፊት አንድን ቀን ጾሞ አው የውመን ባዕደሁ ወይም ደግሞ ከሱ በኋላ አንድን ቀን የጾመ ካልሆነ በስተቀር ጁሙዓን ለብቻው ነጥሎ ሆን ብሎ እንዳይጾም ብሏል ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ከዚህ ሐዲስ በመነሳትም ዑለማዎች ጁሙዓን ቀን ለብቻው ነጥሎ መጾም የተከለከለ ነው ብለዋል። ከፊቱ ሐሙስን ከጾመና ጁሙዓንም አስከትሎ ከጾመ ችግር የለውም። አሊያ ደግሞ ጁሙዓን ጾሞ ቀጥሎ ቅዳሜን ከጾመ ችግር የለውም። በየጊዜው ጁሙዓን ለብቻው ነጥሎ መጾም ይከለከላል። ነገር ግን ጁሙዓ እንድንጾም ሰበብ ካለን ለምሳሌ አሹራ በጁምዓ ቀን ቢሆን፣ የዓረፋ ጾም በጁምዓ ቀን ቢሆን ችግር የለውም። እንደዚሁ ቀዳ የሚያወጣ ሰው ጁሙዓ ቀን ቢደርስበት ምንም ችግር የለውም። በተለይ በተለይ ከፊት ወይም ከኋላ አንድን ቀን ጨምሮ የሚጾም ከሆነ ማለት ነው። የተከለከለው ለብቻው ነጥሎ መጾምን ነው። እነዚህ ዋና ዋና የሚባሉ ሼኹ የጠቀሷቸው ጾም የሚከለከልባቸው ቀኖች ናቸው። ሌላ ተጨማሪ ከሚከለከሉ የጾም አይነቶች ዓመትን ሙሉ መጾም ይከለከላል። ላ ሳመ መን ሳመ ደህረ ብለዋል። ዓመትን ሙሉ የጾመ ሰው አልጾመም ብለዋል ዓለይሂ ሰላቱ ወሰላም። ያኒ ዓመትን ሙሉ በየቀኑ መጾም ማለት ነው። አከታትሎ በየቀኑ መጾም ይከለከላል። መጾም አይችልም ይከብደዋል ማለት ፈልገው ነውና ቢጾም ችግር የለውም ያሉ ዑለሞች አሉ። ላኪን ዛሂሩና የተሻለው ዓመትን ሙሉ ዝም ብሎ በተከታታይ መጾም ይከለከላል። አንደኛው ነፍስያን ይጎዳል። እንደዚሁ ደግሞ በየጊዜው ሁሌ የጾም እንደሆነ ጾምን ለምዶት የጾም ጣዕም ይጠፋል። አዳ ያደርገዋል፣ ይላመደዋል። ከጾሙ ብዙ የሚያገኘው ነገር አይኖርም። እንደዚሁ መጾም ከሚከለከልባቸው ቀኖች አንዱ ቅዳሜን ቀን ለብቻው ነጥሎ መጾም ይከለከላል። ዑለሞች በዚህም ተኻልፈዋል። ለዛም ይመስለኛል ሼኹ እዚህ ያልጠቀሱት ቅዳሜን ቀን ለብቻው ነጥሎ መጾም ይፈቀዳል ያሉ ዑለሞች አሉ። አይቻልም፣ የተጠላ ነው፣ የተከለከለ ነው ያሉ ዑለሞች አሉ። ራጂሑና የተሻለው ቅዳሜንም ለብቻው ነጥሎ ሆን ብሎ መጾም፣ በየሳምንቱ ቅዳሜን ጠብቆ መጾም ይከለከላል። እነዚህ ጾም የሚከለከልባቸው ቀኖች ናቸው። ልናውቃቸውና በእነዚህ ቀናት ከመጾም ልንጠነቀቅ ይገባናል። ባለፈው ሳምንት መጾሙ ሱና የሚሆኑ ቀኖችን ጠቅሰናል። ሸይኹ አንድ ያልጠቀሱት ቀን አለ። እነሆ ይህ ሲያም ዳውድ በመባል የሚታወቀው ነው። የነቢዩላህ ዳውድ ጾም ነው። ይሄም አንድ ቀን መጾም አንድ ቀን ማፍጠር ነው። ሰኞና ሐሙስ ከመጾም ጋር፣ አያመል ቢድን ከመጾም ጋር፣ ጾም አይበቃኝም የበለጠ መጾም ፈልጋለሁ ያለ ሰው አንድ ቀን የጾመ አንድ ቀን መብላት ይችላል። ከጾሞች ሁሉ የተሻለው ይህ ነው ብሏሉ ነብዩ ሰለላሁ ዐለይሂ ወሰለም። ማያደክመውና ማይጎዳው ከሆነ ማለት ነው። አንድ ቀን እየጾመ አንድ ቀን እያፈጠረ መጾም የሚፈልግ ሰው ሰኞና ሐሙስ እዛ ውስጥ ይካተታልና ከሰኞና ሐሙስ የተሻለን ጾም ስለጾመ ዛሬ ሮብ ጾሞ ብሎ ነገ የሚያርፍበት ቀን ሐሙስ ቢሆንበትም ችግር የለውም፣ ማረፍ ይችላል። ሐሙስን አለመጾም ይችላል። ሐሙስና ሰኞንም ከመጾም የተሻለውን ጾም ነውና እየጾመ ያለው። ቀጥለው ሸይኹ ረሒመሁላህ ተዓላ በጥቅሉ የረመዳንን አጅር እንዲሁ የሌይለቱል ቀድርን አጅር የሚጠቅስ ሐዲስ አስፍረዋል። ወቃለ ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ መን ሳመ ረመዳነ የረመዳንን ወር የጾመ ሰው ኢማናን አላህ ግዴታ እንዳደረገበት አምኖ ወሕቲሳበን ከጌታውም አጅር ፈልጎ የጾመ ሰው ገፈረ ላሁ ጉፊረ ለሁ ለሱ ይማርለታል፣ ይቅር ይባልለታል። ማ ተቀደመ ሚን ዘንቢሂ ከዛ በፊት የሰራው ወንጀል ይቅር ይባልለታል። ወመን ቃመ ለይለተል ቀድሪ ለይለተል ቀድርን በዒባዳ ያሳለፈ ሰው ኢማናን በአላህ ከማመንና በጌታው በአላህ ስብሓነሁ ወተዓላ ከማመንና ወደ አላህ ያቃርበኛል ብሎ ወሕቲሳበን አጅርም ከጌታው ፈልጎ የጾመ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ከዛ በፊት የሰራው ወንጀል ይማርለታል አሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል። በዚህ ሐዲስም የረመዳንን አጅር ማስታወስ ፈልገው ነው ሼኹ ረሒመሁላህ ተዓላ። ረመዳን أركان الإسلام ነው። ረመዳንን ያልጾመ ሰው የእስልምናን ማዕዘናት አልጠበቀም። የምን ረመዳን ነው ብሎ አስተባብሎ መጾሙን የተው እንደሆነ ከእስልምና ይወጣል። አላህን ፈርቶ አጅር ፈልጎ ወደ አላህ ያቃርበኛል ብሎ አምኖ የጾም እንደሆነ አላህ ሱብሓነሁ ወተዓላ ያለፈውን ወንጀል ይምረዋል። غفر له ما تقدم من ذنبه ያለፈው ወንጀሉ ይሰረዛል ሲባል ከባኢርንም ሰጋኢርንም ያካታል ወይስ ሰጋኢርን ብቻ ነው? በዑለሞች መሃል ኺላፍ አለበት። ብዙዎቹ ዑለሞች ጥቃቅን ወንጀሎችን ነው የሚምረው፣ ከባባድ ወንጀሎች ይማሩለት ዘንድ ሙሉ በሙሉ ተውበት አድርጎ መመለስ ይኖርበታል ይላሉ። የተወሰኑ ዑለሞች غفر له ما تقدم من ذنبه የሚለው ከባባድም ጥቃቅንም ወንጀሎችን ያካታል ይላሉ። የረመዳንንም ፈዲላና ትሩፋት ለማግኘት ሁሉም ከወንጀሉ ታቅቦ ትክክለኛ ተውበት አድርጎ ረመዳንን ሊጾመው ይገባል። ይሄን ማዕረግ ያገኝ ዘንድ ሙሉ በሙሉ ወንጀሉ ይማርለት ዘንድ። የሐዲሱ ሁለተኛው መልእክት ወመን ቃመ ለይለተል ቀድር ለይለተል ቀድርን በዒባዳ ያሳለፈ ኢማንን በአላህ ከማመንና ወደ አላህ ያቃርበኛል ከማለት ጋር ወሕቲሳበን አጅርም ከጌታው ፈልጎ አላህ ወንጀሉን ይምረዋል።
ሁለቱም ቦታ ላይ ኢማንን ወኢሕቲሳበን የሚለውን ቃል ልብ ልንለው ይገባናል። ሰው ስለ ጾመ አንጹም፣ ሰው ሌይል ስለሰገደ አንስገድ፣ ሰው ተራዊሕ ተሐጁድ ስለሄደ አንሄድ። ኢማንን ወኢሕቲሳባ ሊሆን ይገባል። ከልባችን አምነን አጅር ከአላህ ብቻ ፈልገን ያደረገን እንደሆነ ነው። ይሄ ሁሉም ዒባዳ ላይ ሸርጥ ነው። ሰዎች ሲያደርጉ አይቼ አደረግኩኝ ልንል አይገባን። ኢንሻአላህ ተዓላ በቀጣይ ደርስ አጠር ያለ የኢዕቲካፍን ስነ ስርዓትና የጾመኛን የጾምን ስርዓትና አደብ ለመዳሰስ እንሞክራለን። አላህ ስብሓነሁ ወተዓላ ረመዳንን በአግባቡ ጾመው ወንጀላችሁ ተራግፎላችኋል ምሬያችኋለሁ ከሚላቸው ባሮቹ ያድርገን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።